ሰላም ጤና ይስጥልን። የተወደዳችሁን የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምናላችሁልን፣ ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ መረጃዎችን ልናካፍላችሁ መጥተናል። ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይም ከሀገር ውስጥና ከውጭ ያልተሰሙ አዳዲስ ስፖርታዊ መረጃዎችን በዛሬው ፕሮግራማችን ላይ አካተናል። እናንተም ሀሳብ አስተያየታችሁን comment box ላይ ያሰፈራችሁልን ከእኛ ጋር እንድትቆዩ የተለመደ የአክብሮት ግብዣችን ነው። መረጃዎቹን ወደ እናንተ እያደረስኩ የምቆየው እኔ ፉአድ ባህሩ ከሌሎች ባልደረቦቼ ጋር በጋራ በመሆን ነው። ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ቪዲዮአችንንም like እያደረጋችሁ እንድታበረታቱን በአክብሮት እንጠይቃለን። ይሄን አድርጉ፣ ይሄን ጨምሩ የምትሉትን comment box ላይ ልትጽፉልን ትችላላችሁ። በዛሬው ፕሮግራማችን በርከት ያሉ መረጃዎችን ይዘናል። ከሀገር ውስጥ የኢትዮጵያ ብሔራዊ ቡድንን የቻን የአፍሪካ ዋንጫ ማጣሪያ ጨዋታን አስመልክቶ የወጡ መረጃዎች አሉ። ስለሱ የምንነግራችሁ ነገር ይኖራል። ወደ ውጭ ደግሞ ሻገር ብለን ትላንትና የተወዳጁ የእንግሊዝ ፕሪሚየር ሊግ ተጠባቂው ጨዋታ ተደርጓል። ስለሱም የምንላችሁ ጉዳይ አለን። የዝውውር ዜናዎችንም በርከት አድርገን በዛሬው ፕሮግራማችን ላይ ይዘናል። አርሰናልን፣ ማንቸስተር ዩናይትድን፣ ቸልሲን፣ ሊቨርፑልን እንዲሁም ትልልቆቹን የአውሮፓ ክለቦች የተመለከቱ በርከት ያሉ መረጃዎችን አካተናል። አብራችሁኝ እንድትቆዩ በአክብሮት ነው የምጋብዘው። ፉአድ ባህሩ ከእናንተ ጋር ቆያለው። Like እያደረጋችሁ ለወዳጅ ዘመዶቻችሁ ደግሞ share እያደረጋችሁ እንድታበረታቱን የተለመደ የአክብሮት ግብዣ ነው። ከሀገር ውስጥ መረጃችን ነው የዛሬውን ፕሮግራማችንን የምንጀምረው። የኢትዮጵያ ብሔራዊ ቡድን የቻን አፍሪካ ዋንጫ ማጣሪያውን እያደረገ ይገኛል። የተጋጣሚው ሩዋንዳ ብሔራዊ ቡድን ለወሳኙ የደርሶ መልስ ጨዋታ ዝግጅቱን ትናንትና መጀመሩ ተነግሯል። የፊታችን አርብና ነሐሴ 29 ከዋሊያዎቹ ጋር የቻን አፍሪካ ዋንጫ የማጣሪያ ጨዋታውን የሚያደርገው የሩዋንዳ ብሔራዊ ቡድን እንግዲህ ትናንትና ልምምዱን መጀመሩ ነው እየተነገረ የሚገኘው። በሀገር ውስጥ ሊግ በሚጫወቱ ተጫዋቾች ብቻ በሚያሳትፈውና በቀጣዩ ዓመት በአልጄሪያ አስተናጋጅነት በሚካሄደው የቻን ውድድር ላይ ለመሳተፍ በየዞኑ የማጣሪያ ጨዋታዎች እየተደረጉ እንደሆነ ይታወቃል። የኢትዮጵያ ብሔራዊ ቡድን በሴካፋ ዞን የመጀመሪያ የማጣሪያ ጨዋታውን የደቡብ ሱዳናቸውን ገጥሞ በሰፊ የጎል ልዩነት አሸንፎ በመጨረሻው ዙር ከሩዋንዳ ጋር ለመፋለም ዝግጅቱን አዳማ ላይ በመክተም እያከናወነ ይገኛል። ባሳለፍነው አርብና እሁድም ከዩጋንዳ ብሔራዊ ቡድን ጋር ሁለት የወዳጅነት ጨዋታዎችን አድርጎ የመጀመሪያውን ጨዋታ 1-0 በማሸነፍ ሁለተኛውን ጨዋታ አቻ መለየቱ የሚታወስ ነው። ተጋጣሚያችን ሩዋንዳ በበኩሏ የሊግ ውድድሯን እየጀመረች በመሆኑ ነሐሴ 20ና 29 ለሚደረጉት ፍልሚያዎች የምታደርገው ዝግጅት ዘግይታ ለመጀመር ተገዳለች። ከቀናት በፊትም በስፔን አሰልጣኝ የምትመራው ካርሎስ አሎስ ናቸው የብሔራዊ ቡድኑ አሰልጣኝ የሚመራው ቡድኑ ለደርሶ መልሱ ጨዋታ ለ24 ተጫዋቾች ጥሪ ማቅረቡን ተነግሮ የነበረ ቢሆንም ብሔራዊ ቡድኑ ግን በትናንትናው ዕለት ነው ልምምዱን የጀመረው። ይህንንም ተከትሎ እንግዲህ ቡድኑ ረፋድ ላይ የጂምናዚየም ስራዎችን ከሰራ በኋላ ነው እንግዲህ በሜዳ ላይ ሌሎች ልምምዶችን ማከናወን የቻለው። የኢትዮጵያ ብሔራዊ ቡድን የቻን አፍሪካ ዋንጫ የመጨረሻ ጨዋታው ነው የሚያደርገው ከሩዋንዳ ጋር። ይህንን የሚያሸንፍ ከሆነ በቀጥታ አልጄሪያ ለምታስተናግደው የቻን አፍሪካ ዋንጫ ማለፍ የሚችልበት አማራጭን አግኝቷል። ወደ ውጭ ሀገር ስፖርታዊ መረጃዎቻችን ነው በቀጥታ የምናልፈው። የተወዳጁ የእንግሊዝ ፕሪሚየር ሊግ ሶስተኛ ሳምንት ጨዋታ ትላንትና ምሽትም በተጠባቂው ጨዋታ ቀጥሎ ተደርጓል። ትላንትና እንግዲህ ማንቸስተር ዩናይትድ እና ሊቨርፑል ናቸው ጨዋታቸውን ምሽት 4 ሰዓት ላይ ያደረጉት። ይህ ጨዋታ እንግዲህ በበርካቶች ተጠብቆ ነበረ። በተለይም ከጨዋታው በፊት በርካታ ክስተቶች ተከናውነዋል። ከነዚህ መካከል አንደኛው የዩናይትድ ደጋፊዎች ተቃውሞ ነው። ዩናይትድ ደጋፊዎች እንግዲህ ትላንትና ከጨዋታው በፊት የማንቸስተር ዩናይትድ ደጋፊዎች በክለቡ ባለቤቶች ላይ ያላቸውን ተቃውሞ ማሰማታቸው ተነግሯል። ቡድናቸው እንግዲህ ትናንትና ምሽት ሊቨርፑልን ከመግጠሙ በፊት ነው ብዛት ያላቸው ደጋፊዎች ግሌዘር እንዲወጣልን እንፈልጋለን ሲሉ ተቃውሟቸውን ያሰሙት። ሌላኛው ጉዳይ ደግሞ የማንቸስተር ዩናይትዱ አዲሱ ፈራሚ ካዚሚሮ ትናንትና በኦልትራፎርድ ከደጋፊዎች ጋር ተዋውቋል። ብራዚላዊው የ30 ዓመቱ የመሀል ሜዳ ተጫዋች ካዚሚሮ በኦልትራፎርድ ትናንትና ተገኝቷል። አዲስ የክለቡ ፈራሚ ቀያይ ሰይጣኑ ከሊቨርፑል ጋር በተደረገው ተጠባቂ መርሃ ግብር ነው እንግዲህ ከደጋፊዎች ጋር ትውውቅ ያደረገው። እነዚህን ክስተቶች አስተናግዶ ነው እንግዲህ የትላንትናው ጨዋታ የተደረገው። በዚህም መሰረት
ቀያይ ሰይጣኖቹ የመጀመሪያ ድላቸውን አስመዝግበዋል። በእንግሊዝ ፕሪምየር ሊግ የሶስተኛ ሳምንት ተጠባቂ መርሃ ግብር ማንቸስተር ዩናይትድ የመጀመሪያ ድላቸውን ሊቨርፑልን 2-1 በማሸነፍ ጀምረዋል። ማርከስ ራሽፎርድ እና ጄደን ሳንቾ ለቀያይ ሰይጣኖቹ የማሸነፊያ ግቦቹን ከመረብ ጋር አሳርፈዋል። ሞሐመድ ሳላህ የሊቨርፑልን ከሽንፈት ያልታደገች ግብ ማስቆጠር የቻለው ተጫዋች ነው። ሞኡ ሳላህ በዩናይትድ ላይ 10 ግቦችን በማስቆጠር የቻለ በክለቡ ቀዳሚው ተጫዋች መሆን ችሏል። ማርከስ ራሽፎርድ በሊቨርፑል ላይ ያስቆጠራት የግብ መጠን ወደ 6 ከፍ ማድረግ የቻለም ተጫዋች ሆኗል። አሰልጣኝ ኤሪክ ቴንሃግ ቡድኑን ከተረከቡ በኋላ በሊጉ የመጀመሪያ ድላቸውን አስመዝግበዋል። ሞኡ ሳላህ በሊጉ ለሊቨርፑል ያስቆጠራቸውን የግብ መጠንም 120 ሲያደርስ የክለቡ ሁለተኛ ከፍተኛ ግብ አግቢ አድርጎታል። የመርሲሳይዱ ክለብ ሊቨርፑል በሊጉ ሶስት ተከታታይ ጨዋታዎችን 3 ነጥብ ማሳካት ሳይችሉ ቀርተዋል። ማርከስ ራሽፎርድ ለማንቸስተር ዩናይትድ ግብ ሲያስቆጠር ከ7 ወራት በኋላ ለመጀመሪያ ጊዜ ነው። ማንቸስተር ዩናይትዶች ከትናንትናው ተጋጣሚያቸው ሊቨርፑል በደረጃ ከፍ ያሉበትን ውጤት ሲያስመዘግቡ 14ተኛ ደረጃ ላይ ተቀምጠዋል። ሊቨርፑል በአንጻሩ 16ኛ ደረጃ ላይ ነው መቀመጥ የቻሉት። በቀጣይ የሊጉ አራተኛ ሳምንት መርሃ ግብር ማንቸስተር ዩናይትድ ከሳውዝሃምፕተን እንዲሁም ሊቨርፑል ከበርንማውዝ ጋር ጨዋታቸውን የሚያደርግ ይሆናል። በዚህ ውድድር ዘመን አምስት ቡድኖች በመጀመሪያዎቹ ሶስት የፕሪምየር ሊግ ጨዋታዎች ላይ ማሸነፍ አልቻሉም። ሊቨርፑል፣ ኤቨርተን፣ ወልቭስ፣ ሌስተር ሲቲ እና ዌስትሃም ናቸው። ከሰር አሌክስ ፈርጉሰን በኋላ ሁለት የማንቸስተር ዩናይትድ አሰልጣኞች ብቻ ናቸው ከሊቨርፑል ጋር ያደረጉትን የመጀመሪያ ጨዋታዎች ማሸነፍ የቻሉት። እነዚህም ሁለቱ ኔዘርላንድ አሰልጣኞች ሉዊ ቫን ሃል እና ኤሪክ ቴን ሃግ ናቸው።
ወደ ሌሎች መረጃዎቻችን ስናልፍ ብራዚላዊው የፓሪስ ሳን ዠርሜን የፊት መስመር ተጫዋች በውድድር ዓመቱ በሊጉ ለክለቡ ፓሪስ ሳን ዠርሜን አስደናቂ ብቃቱን እያሳየ ይገኛል። ኔይማር ጁኒየር። ኔይማር በ French ሊግ ዋን በተደረጉ ሶስት የሊጉ ጨዋታዎች ላይ ከወዲሁ በ11 ጎሎች ላይ ቀጥተኛ ተሳትፎ ማድረግ ችሏል። ኔይማር አምስት ጎሎችን ሲያስቆጠር በተቃራኒው ስድስት ለጎል የሆኑ ኳሶችንም አመቻችቶ ለቡድን አጋሮቹ ማቀበል ችሏል። ፓሪስ ሳን ዠርሜን ከትላንትና በስቲያ ምሽት በሊጉ ተጋጣሚው ሊል ላይ ሰባት ግቦችን ማስቆጠሩ የሚታወስ ነው። በጨዋታው ላይ ለፓሪስ ሳን ዠርሜን ኔይማር ጁኒየር ሁለት ጎሎችን ሲያስቆጠር ኪሊያን ምባፔ ሃትሪክ መስራቱ የሚታወስ ነው። ሊዮ ሜሲም አንድ ጎል ማስቆጠሩ ይታወሳል። ቀሪዋን አንድ ጎል ማስቆጠር የቻለው ደግሞ አሽራፍ ሐኪሚ ነው። ቶትንሃም ተጫዋቹን በውሰት ሊሰጥ ነው። የሰሜን ለንደኑ ክለብ ቶትንሃም የኋላ መስመር ተጫዋቹን ሰርጂዮ ሬጊሎንን በውሰት ለፕሪሚየር ሊጉ ክለብ ሊሰጥ መሆኑ ተዘግቧል። አዲስ አዳጊው ኖቲንግሃም ፎረስት ተጫዋቹን በውሰት ማስፈረም መፈለጋቸው ሲገለጽ ያለፉትን ሳምንታት ሁለቱ አካላት በንግግር ላይ መቆየታቸው ተነግሯል። ቶትንሃሞች ተጫዋቻቸው በውሰት ሲያቀና ኖቲንግሃም ፎረስቶች የውሰት ዝውውር ሙሉ ወጪውን እንዲሸፍኑ እንደሚፈልጉም ተያይዞ ተነግሯል። አንቶኒዮ ኮንቴ ተቀዳሚ ምርጫቸው ሮያን ሴሴኞን መሆኑን ተከትሎ ሬግሎን የመውጣት እድሉ ሲሰፋ ኖቲንግሃም ፎረስቶች ደግሞ ጉዳት ላይ የሚገኘውን ኦማር ሪቻርድስን ይተካልናል ብለው አምነዋል። የሪያል ማድሪዱ ፕሬዝዳንት ፍሎሬንቲኖ ፔሬዝ የመሀል ሜዳ ተጫዋቾቹ ካዚሚሮ ወደ ማንቸስተር ዩናይትድ የሚያደርገውን ዝውውር ተከትሎ ትላንትና የስንብት ፕሮግራም ላይ ሀሳባቸውን ሰጥተዋል። ትላንትና እንግዲህ ለካዚሚሮ በሪያል ማድሪድ በኩል የስንብት ፕሮግራም ተዘጋጅቶለታል። ሁሉም ሰው ሪያል ማድሪድ እንዴት ሁሌም የበላይ እንደሆነ ማወቅ ይፈልጋል። ምክንያቱም ተጫዋቾቻችንን የምንይዝበት መንገድ ነው። ይህ ቀን ይመጣል ብዬ አንድም ቀን አስቤ አላውቅም። ያንተን ብቃት በፍጹም አንረሳውም። ዛሬ ለሪያል ማድሪድ አሳዛኝ ቀን ነው ብለዋል። ኮርቼብሃለሁ። በቀጣይ የምትቀላቀለው ታላቁን ማንቸስተር ዩናይትድ እግር ኳስ ክለብን ነው። መልካሙን ሁሉ እመኝልሃለሁ። ለሪያል ማድሪድ ላደረግከው ነገር እናመሰግንሃለን። ሪያል ማድሪድ ሁሌም ቤት ነው ሲሉ የፕሬዝደንቱ ፍሎሬንቲኖ ፔሬስ ሀሳባቸውን መስጠታቸው ተነግሯል። ካዚሚሮም እንዲሁ ትናንትና እንግዲህ ስንብት ስነስርዓቱ ላይ ሀሳቡን ሰጥቷል። በትናንትናው ዕለት በይፋ የማንቸስተር ዩናይትድ ተጫዋች እንደሆነ የተገለጸው ካዚሚሮ የሪያል ማድሪድ የቡድን አባላትንና ደጋፊዎችን በይፋ ተሰናብቷል። ሉካ ሞድሪች እና ቶኒ ክሩስን ልረሳቸው አልችልም። ብዙ ዋንጫዎችን በጋራ አሸንፈናል። ከነሱ ጋር በመጫወቴ በእግር ኳስ በጣም ተደስቻለሁ። አንድ ቀን ተመልሼ ወደ ሪያል ማድሪድ እንደምመጣ በጣም እርግጠኛ ነኝ። ፍሎሬንቲኖ ፔሬዝን ማመስገን እፈልጋለሁ። በማንቸስተር ዩናይትድ ራሴን እስከማሳይም ጓጉቻለሁ ሲል ነው ካዚሚሮ ትላንትና ጠዋት ላይ በነበረው የስንብት ፕሮግራም ላይ ሀሳቡን የሰጠው። ግብፃዊው የመርሲሳይዱ ክለብ ሊቨርፑል የፊት መስመር ተጫዋች የሆነው ሞ ሳላህ በዘንድሮ የውድድር ዓመት የሊጉን ዋንጫ ማሸነፍ እንደሚፈልግ ተናግሯል። ተፎካካሪያችን ሶስት ክለቦች ናቸው የሚለው ሞሐመድ ሳላህ ለዋንጫው ማንቸስተር ሲቲ፣ ቸልሲ እና አርሰናል እንደሚፎካከሯቸው ነው የተናገረው። ሞ ሳላህ አያይዞ ሲናገር በዘንድሮ የውድድር ዓመት የእንግሊዝ ፕሪምየር ሊግ በጣም ማሸነፍ ፈልጋለሁ ሲል አስተያየቱን ሰጥቷል። አትሌቲኮ ማድሪድ አንቷን ግሪዝማንን ከጨዋታ ከ30 ደቂቃ ባነሰ ጊዜ የሚያጫውተው ከሆነ በውሰት ላይ ያለውን የግዢ አንቀጽ የግዴታ አይሆንበትም ተብሏል። በሁለቱም የአትሌቲኮ ማድሪድ የሊግ ጨዋታዎች እስካሁን 29 ደቂቃዎችን ብቻ ነው አንትዋን ግሪዝማን መጫወት የቻለው። ማንቸስተር ዩናይትዶች አንቶኒን ካስፈረሙ አያክሶች ሐኪም ዚየሽን በድጋሚ የማስፈረም ፍላጎት አላቸው ተብሏል። ትናንትና ምሽት በሐኪም ዚየሽና በቀድሞ ክለቡ መካከል ንግግሮች በጥሩ ሁኔታ ተካሂደዋል ተብሏል። የግል ስምምነትም ችግር አይሆንባቸውም። ዝውውሩ በአንቶኒ የወደፊት እጣ ላይ የተመሰረተ እንደሆነ ተገልጿል። አንቶኒ ማንቸስተር ዩናይትድን መቀላቀል እንደሚፈልግ በተደጋጋሚ እየተነገረ ይገኛል። በተለይም ተጫዋቹ ስፓርታ ሮተርዳምን በገጠሙበት ጨዋታ ላይ፣ አያክሶች ቅዳሜ ዕለት ስፓርታ ሮተርዳምን በገጠሙበት ጨዋታ ላይ በቡድን ውስጥ መጫወት እንደማይፈልግ ተናግሯል። ሁለት የልምምድ ጊዜዎችንም አለመምጣቱ ነው እየተነገረ የሚገኘው። ይህንንም ተከትሎ ተጫዋቹ ወደ ማንቸስተር ዩናይትድ በማቅናት ከቀድሞ አሰልጣኙ ኤሪክ ቴን ሃግ ጋር በድጋሚ መስራት እንደሚፈልግ በግልጽ ነግሯቸዋል ተብሏል። ቡድኑንም ይለቃል ተብሎ ነው በቀሩት የዝውውር ቀናት ይለቃል ተብሎ ተጠብቋል። ኤመርሰን ፓልሜሪ ወደ ዌስትሃም የሚያደርገው ዝውውር መጠናቀቁ ተነግሯል። በሁለቱ ክለቦችና በተጫዋቹ በኩል ሙሉ ስምምነት ላይ ተደርሷል። ስምምነቱ እስከ 2027 ድረስ የሚቆይ ነውም ተብሏል። ክፍያው በ13 ሚሊዮን ፓውንድ ቋሚ ክፍያ እንዲሁም ደግሞ 2 ሚሊዮን ፓውንድ ተጨማሪ ክፍያ ነው የተስማሙት። የሕክምና ምርመራዎችንም እንግዲህ በቀጣይ ቀናት ያደርጋል ተብሎ ተጠብቋል ሲል ነው ፋብሪዚዮ ሮማኖ መረጃውን ያጋራው። ኒውካስሎች ሉካስ ፓኩዌታን ለማስፈረም ፍላጎት አሳይተዋል። ጄምስ ማዲሰን ቅድሚያ የሚሰጡት ነገር ነው። ነገር ግን የሊዮኑን ተጫዋችም እንደ plan B ይዘውታል የተባለው ተጫዋቹ ከ40 ሚሊዮን ዩሮ እስከ 50 ሚሊዮን ዩሮ መካከል ለማዘዋወር ፈቃደኞች ናቸው ተብሏል። ይህ ተጫዋች እንግዲህ በዘንድሮ የዝውውር መስኮት ከአርሰናል ጋርም ስሙ ሲያያዝ ነበረ በሰፊው። ነገር ግን አርሰናሎች አሁን ላይ ፍላጎታቸው መቀዝቀዙ ነው እየተነገረ የሚገኘው። ሉካስ ፓኩዌታ ምናልባትም በዘንድሮ የዝውውር መስኮት ወደ ኒውካስል ያመራል ተብሎ እየተጠበቀ የሚገኝ ተጫዋች ነው። በአርሰናልና በኒስ መካከል ለኒኮላስ ፔፔ ንግግሮች በጥሩ ሁኔታ እየሄዱ እንደሆነ ተነግሯል። እስከ 2023 ድረስ በውሰት ውል ላይ ጥሩ ውይይቶች ተደርገዋል። የደሞዝ ሽፋን አሁንም እንደ መጨረሻ ደረጃ ላይ ተብራርቷል። ፔድሮ ኔቶ የአርሰናል የግዢ ዝርዝር አካል መሆኑም ነው የተነገረው። አሁን ግን ክለቡ ለሚለቀው ተጫዋቹ ቅድሚያ እንደሚሰጠው እየተነገረ ይገኛል። አርሰናል በዘንድሮ የዝውውር መስኮት ጥሩ የሚባልን የ transfer window ን አሳልፈዋል። በርካታ ተጫዋቾችን ማምጣት ችለዋል። በተለይም ጋብርኤል ሄሱስንና አሌክዛንደር ዚንቼንኮን ከማንቸስተር ሲቲ፣ ፋቢዮ ቪየራን ከፖርቶ፣ ማርኩኒሆስን ከብራዚል ክለብ ማምጣታቸው የሚታወስ ነው። አሁን ደግሞ ሁነኛ የአማካይ ተጫዋችና የክንፍ አጥቂ ተጫዋችን ማስፈረም ይፈልጋሉ። ለዚህም እንግዲህ ፔድሮ ኔቶ፣ የረሚ ፒኖ እና ዩሪ ቲሌማንስ ስማቸው ከአርሰናል ጋር እየተያዙ የሚገኙ ተጫዋቾች ናቸው። የዝውውር መስኮቱ ሊዘጋ ጥቂት ቀናቶች ይቀራሉ። በእነዚህ ቀናቶች ውስጥ አርሰናል ተጫዋች ያስፈርማል ተብሎ ተጠብቋል። አርሰናል ከዚህ በተጨማሪም በሚካይሎ ሙድሪክ ላይ ፍላጎት አሳይቷል። አንዳንድ የዜና ምንጮች እንደሚጠቁሙት ከሆነ አርሰናሎች የሻካታር ዶኔስኩን ዩክሬናዊ የክንፍ መስመር ተጫዋች ሰሜን ለንደን ለማምጣት አስበዋል። ሚካይሎ እንግዲህ የ21 ዓመት ወጣት ሲሆን የግራም የቀኝም የክንፍ አጥቂ ሆኖ መጫወት ይችላል። የአጥቂ አማካይ ሆኖ መጫወት ይችላል። ተጫዋቹ ባሳለፍነው የውድድር ዓመት ከፍተኛ የ dribbling፣ የቴክኒክና የኳስ የማቀበል ችሎታን ማሳየት ችሏል። ዩክሬናዊው ኔይማር እያሉም ነው በቅጽል ስም የሚጠሩት። ሚካይሎ ሙድሪክ በዩክሬን ብሔራዊ ቡድን የዚንቼንኮ የቡድን ጓደኛ ነው። ዋጋውም ከፔድሮ ኔቶ አንጻር የአርሰናልን ኪስ የማይጎዳ 17 ሚሊዮን ፓውንድ ብቻ መሆኑን ነው የተነገረው። ሌላኛው ከአርሰናል ጋር እየተያዘ የሚገኘው ተጫዋች ዩሪ ቴሌማንስ ነው። ከግንቦት ወር ጀምሮ የአርሰናል የአማካይ ስፍራ ዋነኛ ኢላማ ሆኗል። ይህ ተጫዋች ለተጫዋቹ ቅርብ የሆኑ ሰዎች እንደሚነግሩት ከሆነ ሁልጊዜም ይገናኛሉ፣ ነገር ግን እስካሁን ይፋዊ ጥያቄ አላቀረቡም። ምናልባትም ተጫዋቾችን እስኪሸጡ እየጠበቁ ይሆናል ሲል ነው ፋብሪዚዮ ሮማኖ እየዘገበ የሚገኘው። ተጫዋቹ በሌስተር ሲቲ ያለው የኮንትራት ውል በቀጣይ ዓመት መጨረሻ ላይ ይጠናቀቃል። ቡድኑም እንግዲህ ተጫዋቹን በነፃ ላለማጣት ፍላጎት አላቸው። ይህንንም ተከትሎ በዘንድሮ የዝውውር መስኮት ተጫዋቹን ይሸጡታል ተብሎ ተጠብቋል። አርሰናል ደግሞ የዚህ ተጫዋች ዋነኛ ፈላጊ ክለብ ነው። ሌስተር ሲቲዎችም ይህ ተጫዋች ምናልባት ከወጣብን በሚል የእሱን ተተኪ እያፈላለጉ ይገኛሉ። ከነዚህ መካከልም የማንቸስተር ዩናይትዱ ጄምስ ጋርነር እንደሚገኝበት ነው የተነገረው። ማርከስ ራሽፎርድ ለስካይ ስፖርት ሀሳቡን ሰጥቷል። በርከት ያሉ ቃለ መጠይቆችን ነው ከስካይ ስፖርት ጋር ማድረግ የቻለው። 100% እዚህ ቆያለው፣ ለድርድር የማይቀርብ ቡድን ነው። ለእኔ ሁኔታዎች ምንም ይሁኑ ምን ለራሴና ለቤተሰቦቼ እንዲሁም ለጓደኞቼ፣ ለአድናቂዎቼ 100% ለማንቸስተር የምችለውን ለመስጠት ትልቅ ፍላጎት እንዳለኝ ላረጋግጥላቸው ፈልጋለሁ። እኔ ሁልጊዜም በማንቸስተር ዩናይትድ ብቻ በቻልኩት መጠን ለረጅም ጊዜ መቆየትና ክለቡን ለዋንጫ ተፎካካሪ ማድረግ እፈልጋለሁ። ይህንንም ከጓደኞቼ ጋርም እንደማደርገው ተስፋ አደርጋለሁ። ከአዲሱ አሰልጣኝ አጨዋወት ጋር ለመላመድ ጊዜ ያስፈልገናል። አንዳንድ አሰልጣኞች ከጠበቅነው በቶሎ ተላምደናል። አንዳንዶቹ ደግሞ ከጠበቅነው ፍጥነት ዘግይተን መላመድ እንችል ይሆናል። ይህ አሰልጣኝ በእርግጠኝነት እንግዲህ እንድንደሰትበትና አንዳንድ ክፍል ጠንክረን እንድንሰራ ይፈልጋል። እናም ሁሌ በአንድነት ስንሰራ 10 እጥፍ የበለጠ አስደሳች እንደሆነ መናገር ይቻላል።
ባሳለፍነው የውድድር ዓመት ወደ አላሰብነው ከፍታ ወይም ደግሞ ወደምንፈልገው ደረጃ ላይ መድረስ አልቻልንም ነበርና አሁን ግን ቡድናችን በሂደት ላይ ነው። ያለንበትን ሁኔታ ተረድተን በየቀኑ ጠንክረን በመስራት ራሳችንን ከፊት ማየት እንፈልጋለን። ቡድናችን በውድድሩ መጀመሪያ ሳምንታት ተቸግሯል። አሁንም በአንድነት ከተጫወትን ልናንሰራራ እንችላለን። ለዚህም ሁላችንም ዝግጁ ልንሆን የግድ ነው። ወደ አሸናፊነታችን ለመመለስም በሚቀጥሉት ጨዋታዎች ድል ማድረግ አለብን ብሏል። በደንብ መጫወት ከቻለንና ውጤት ካገኘን ለእኛ አዎንታዊ ይሆናል። እናም ወደ ፉክክር እንድንመለስ ይረዳናል። በ90 ደቂቃ ውስጥ የተለያዩ ፈተናዎችን እንደሚያጋጥሙን እናውቃለን። ነገር ግን ሁላችንም አንድ ከሆንን የሚመጣውን ማንኛውንም ነገር መቋቋም እንደምንችል እርግጠኛ ነኝ። ይህንን በቶሎ ባደረግን ቁጥር የተሻለ እንሆናለን ብለዋል። ያሳለፍነው ዓመት አስቸጋሪ ነበር ለእኛ፣ በተለይም አምና በምንፈልገው ቦታ አልተገኘንም፣ የምንችለውን አላደረግንም። አሁንም ይሄ ቡድን በሂደት ላይ ነው። ጠንክረን ከሰራን በቅርቡ ወደ አሸናፊነት እንመለሳለን። ከ2 ዓመታት በፊት ከሻምፒዮኖቹ ጋር ስንፎካከር ነበር። ይህንንም አልረሳውም። በዚያን የውድድር ዓመት የነበሩት ጨዋታዎችን አልረሳዋቸውም። ከሁሉም ቡድን ጋር ስንጫወት እንዝናና ነበር። ያንን ስሜት ለመመለስ ጥረት ማድረግ አለብን። አሁንም ማመን አለብን። ወደ አሸናፊነታችን እንመለሳለን። የውድድር ዘመኑ እንደፈለግነው አልጀመርነውም፣ ነገር ግን በቀጣይ በዚሁ እንድንቀጥል አንፈልግም። ባሳለፍነው ዓመት ጉዳት ነበረብኝ። ለረጅም ጊዜ በጉዳት ስሰቃይ ነበር። በመጨረሻም ወስኜ ከሜዳ ለመራቅ ተገደድኩኝ። ለቡድኔ ጥሩ ነገር ለማድረግ እንደምችልም ከተሰማኝ ሁልጊዜ ሞክራለሁ። አሁንም ለቡድኔ የተሻለ ነገር ለማድረግ የምችለውን በሙሉ አደርጋለሁ ሲል ነው ማርከስ ራሽፎርድ ከስካይ ስፖርት ጋር በነበረው ቆይታ ላይ የተናገረው። አርሰናሎች ከወልቭስ ጋር ንግግር ጀምረዋል። በዝውውር መስኮቱ ንቁ ተሳትፎን ያደረጉት መድፈኞቹ ተጨማሪ ተጫዋች ለማስፈረም ከወልቨርሃምፕተን ወንደረርስ ጋር ንግግር መጀመራቸው ታውቋል። አርሰናሎች የመስመር ተጫዋቻቸውን ኒኮላስ ፔፔን ለፈረንሳዩ ክለብ ኒስ በውሰት እንደሚሰጡት ሲጠበቅ በምትኩ ፔድሮ ኔቶን ከወልቭስ ለማስፈረም በንግግር ላይ መሆናቸው ተነግሯል። መድፈኞቹ ከተጫዋቹ ወኪል ሆርጌ ሜንዴዝ እና ክለቡ ጋር መነጋገራቸው ሲገለጽ ወልቭሶች ኔቶን የመሸጥ ምንም አይነት እቅድ የላቸውም። ፔድሮ ኔቶ በወልቭስ ቤት እስከ 2027 የሚያቆየው ኮንትራት አለው። የአርሰናል ዝውውር ቅድሚያ የሚሰጠው ፔድሮ ኔቶን ነው። ለወራት አርሰናል ከወኪሉ ሜንዴዝ ጋር ሲነጋገር ቆይተዋል። ወልቭስ እስካሁን የ22 ዓመቱን የክንፍ መስመር ተጫዋች ለመሸጥ አላሰበም። አርሰናል ከልክ በላይ ማውጣት ስለማይችል ድርድር ቀላል አይሆንለትም። አርሰናል ከወልቭስ ጋር ባደረገው የመጀመሪያ ንግግር ወልቭስ ተጫዋቹን ለመሸጥ ካሰበ 50 ሚሊዮን ፓውንድ ይፈልጋል። አርሰናል የመጀመሪያ ሂሳብ 35 ሚሊዮን ፓውንድ ለማቅረብ ዝግጁ ናቸው። ሚኬል አርቴታ የፔድሮ ኔቶ አጨዋወትን አድናቂ መሆኑም ተነግሯል። ፋብሪዚዮ ሮማኖ እንደተናገረው ከሆነ ባለፉት 2-3 ሳምንታት በክሪስቲያኖ ሮናልዶ ያለውን መረጃ መርምሬያለሁ። ክሪስቲያኖ ሮናልዶ ለ professionalism በላይ እንደሆነ ተነግሮ ነበር። ለስልጠናም ክፍለ ጊዜ ምንም ችግር አልፈጠረም። ክሪስቲያኖ ሮናልዶ አሸናፊ ተጫዋች ነው። እናም ይህ የማሸነፍ አስተሳሰቡ ደግሞ ጨዋታዎችን ማሸነፍ ካልቻለ ደስተኛ አያደርገውም ብሏል። በመሆኑም ክሪስቲያኖ ሮናልዶ በክለቡ አሁናዊ ሁኔታ ላይ ደስተኛ አይደለም ማለት የተለመደ ነው። ስለዚህ ክሪስቲያኖ በቡድን ውስጥ ችግር አይደለም ሲል ነው ሀሳቡን የሰጠው ፋብሪዚዮ ሮማኖ። ዴቪድ ብሩክስ ከበርንማውዝ ጋር እስከ ሰኔ 2026 የሚያቆየውን አዲስ ውል መፈራረሙን ክለቡ አረጋግጧል። በእርግጥ ያለፈው ዓመት ለራሴ፣ ለቤተሰቤና ለጓደኞቼ በጣም ከባድ ነበር፣ ነገር ግን አሁን ስራዬን ለመቀጠል የሚያስችል ሁኔታ ላይ ነኝ ሲል ነው ብሩክስ ከፊርማው በኋላ ሀሳቡን የሰጠው። የተወደዳችሁና የተከበራችሁ ቤተሰቦቻችንን ለዛሬ ያዝንላችሁ አዳዲስ ስፖርታዊ መረጃዎቻችን እነዚህን ይመስላሉ። ስላደመጣችሁን፣ ስለተከታተላችሁኝ፣ ስለምጽፉልኝም ከልብ አድርጌ አመሰግናለሁ። መረጃዎቹን ወደ እናንተ እያደረስኩ የነበርኩት እኔ ፉአድ ባህሩ ከሌሎች ባልደረቦች ጋር በጋራ በመሆን ነው። ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ቪዲዮአችንንም like እያደረጋችሁ እንድታበረታቱን በአክብሮት እንጠይቃለን። ይህን አድርጉ፣ ይህን ጨምሩ የምትሉትን comment box ኡ የእናንተ ነው። Comment box ላይ ልታጋሩን ትችላላችሁ። እኛም አሪፍ የምንላቸውን comment ኦች መልሰን ወደ እናንተ የምናደርስ ይሆናል። በፕሮግራማችን ላይ ያላችሁን ሀሳብ አካፍሉን። Like እያደረጋችሁ ለወዳጅ ዘመዶቻችሁ share እያደረጋችሁ ደግሞ እንድታበረታቱን በአክብሮት እንጠይቃለን። በምሽቱ የስፖርት የመረጃ ሰዓታችን ሌሎች አዳዲስ ስፖርታዊ መረጃዎችን፣ ቀን ላይ የተሰሙ መረጃዎችን ይዘን እንመለሳለን። ለአሁኑ ስላደመጣችሁኝ ከልብ አመሰገንኩኝ። መልካም ቀን እንዲሆንላችሁ የአክብሮት ምኞቴ ነው። ፉአድ ባህሩ ከአዲስ ስፖርት ከእናንተ ጋር ነበርኩኝ። ወዳችኋለሁ። መልካም ጊዜ ይሆንላችሁ።